በየ store ኡ በየቦታው በውድ ዋጋ የሚሸጠውና የዝንጅብል በጣም ውድ በሆነ ዋጋ እንዲሁም ደግሞ 7 Day ብለው የሚሸጡት ነውና እንደዚህ እየሰራችሁ ብትጠቀሙ እርግጠኛ ነኝ ለውጥ ታገኛላችሁ። እንዲሁም ደግሞ ብዙዎች ጥያቄ ጠይቃችሁኛልና ለብዛት በተለይ በቲክቶክ ሰፈር ብዙዎች ስሪልን እያሉኝ ነበርና እኔም ደግሞ ዛሬ እስቲ ልስራው ብዬ ሰርቼዋለሁና በጣም ነው የሚጠቅመው። አሰራሩም ደግሞ በጣም ቀላል ነው። በተለይ ፎሮፎር ለሚያስቸግራችሁ ከግንባራችሁ ይሸሻል፣ ይመልስላችኋል። በየቦታው ግን የምር በጣም በውድ ዋጋ ነው የሚሸጠውና እንዲሁም ለ7 ቀን ተከታታይ ጸጉራችሁ ላይ በየቀኑ ብትጠቀሙት ውጤታማ የምትሆኑበት ነው። በመጀመሪያ የተጠቀምኩት ዝንጅብል ነው። ዝንጅብል ለጸጉር እድገት በጣም አሪፍ ነው። እንዲሁም ደግሞ እንደነገርኳችሁ ቅድም በየ store ኡ በየቦታው ቅባት መሸጫዎች ውስጥ በውድ ዋጋ የሚሸጥና በቃ እዚህ ራሱ በጣም ውድ ነው የምር የዝንጅብል ቅባት ወይም ደግሞ ዝንጅብል የገባበት spray እና በጣም በውድ ዋጋ ነው የሚሸጡት። እና እኔ ራሱ ግርም ይለኛል አንዳንዴ የሩዝ እንዲሁም የተለያዩ ነገሮች የቁርንፍድ ውሃ፣ የሩዝ ውሃ በተለያየ መንገድ እየሰሩት እና የሚጠይቁት ብር እዛ የተጻፈባቸው እርግጥ ይናክል አይሉም እና ሰው አይቶ price ኡን አይቶ ይገዛል ማለት ነው። እና ነገር ግን እንደዛ ከምንገዛ እኛ ቤት ውስጥ ባለ ነገር በቀላል መንገድ በስነ ስርዓት ከተጠቀምነው ለውጥ እናገኝበታለን እና እንደዚህ እየሰራን ብንጠቀም የተሻለ ነው ብዬ አምናለሁ። እና እኔ አስታውሳለሁ ዱባይ ያለው ገዝቼው ነበር 7 Day የሚለው ለ7 ቀን ተጠቅሜዋለሁ። ግን ደግሞ በጊዜው ብዙም ጸጉሬ እየተንከባከብኩ አልነበረም እና ብዙ ራሱ ለውጥ ያገኘሁበት አልመሰለኝም። ነገር ግን እቤት ውስጥ ሆኜ የተለያዩ ማስኮች እንደዚህ ስጠቀመውን ጸጉሬ መንከባከብ ከጀመርኩ ወራቶች የተወሰኑ ወራቶች ይዤ ያለውና ሆኖም ደግሞ በጣም ነው ለውጥ ያገኘሁበት። ለማንኛውም በመጀመሪያ ዝንጅብሌን በዚህ መንገድ ፈቅፍቄ እንትን ብየዋለሁ። ከዛ በኋላ የሚያስፈልገን የሎሚ ልጣጭ ነው። እኔ ጋ ያለው ሎሚ የእንትኑ ነው፣ የትልቁ ሎሚ ነው። የአበሻ ሎሚ ቢኖራችሁ በጣም አሪፍ ነው። የኛውም ምንም ችግር የለውም። ሎሚ ለፎሮፎር በጣም አሪፍ ነው። ፎሮፎር ካለብን ፎሮፎር እንዲጠፋና እንዲሁም ደግሞ የተለያዩ ፈንገሶች በጭንቅላታችን ላይ ካሉ የማጥፋት ኃይል አለውና እንደዚህ እየሰራችሁ ብትጠቀሙ በጣም አሪፍ ነው። እና ልጣጩ ስትልጡት ግን ይሄ ነጩ part እንዳይገባባችሁ፣ በተቻለኝ አቅም ነጩ part እንዳይገባብኝ እንትን ብያለሁ። ምክንያቱም መሆን ያለበት በልጣጩ ብቻ ነው ማለት ነው። ጸጉራችንም አንዳንዴ የሆነ ነገር ሲበዛ ከበዛም ደግሞ በዛ ልክ ጸጉራችን ስለሚጎዳ ወይም ደግሞ ብቻ ዞሮ ዞሮ ማንኛውም ነገር ከልክ ያለፈ ነገር ከሆነ ሊጎዳን ይችላል እና እኛ ዋናው ነገር አመዛዝነን ነው መጠቀም ያለብን። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ቤተሰብ የሆናችሁ ተቀላቀሉ። ነባሮች ደግሞ ሁሌም ስለምታበረታቱኝ በጣም አመሰግናለሁ። እንግዲህ ሰሞኑ ዩቲዩብ ሰፈርም ብዙም እየዞርኩ አይደለም። የዩቲዩብ ቤተሰቦች ይቅርታ ጠይቃለሁና ትንሽም ያው ስላመመኝም ነው። በዛ ላይ ደግሞ ሰሞኑ ዋይፋይ ተቋረጠብንና እንግዲህ data ነው የምጠቀመው እና ለማንኛውም ይስተካከላል። ዋና ጤናና ከዛ በኋላ በዚህ መንገድ ቆራርጨዋለሁኝ። ብታደርቁት ራሱ የምር አድርቃችሁ ፈጭታችሁ ብታደርቁት ራሱ የተመረጠ ነው። ነገር ግን እንደዚህም ሰርታችሁ ራሱ ቅባቱ አይበላሽም። ምንም ነገር እንደነገርኳችሁ በቅባት መልክ ሳይሆን በ spray መልክ ነው። በሱም መልክ መስራት ትችላላችሁ። እና ይሄኛው ግን ምንድነው እሳት ሳይነካው ከእሳት ነፃ የሆነ fresh እና የጥቅሙንም የትም ሳይሄድብን አብረን ሰርተን ምንጠቀመው ይሆናል። ይቅርታ እንግዲህ ለድምፄ ቁርጥርጥ የምሬ ነው እኮ ሰሞኑ ጨጓራ እያመመኝ ስለሆነ ነው እኮ። ለማንኛውም ያው እኔም ደግሞ ቪዲዮ ሰርቼ ስለነበር ግዴታ ቪዲዮም ደግሞ እናንተ ጋር ማድረስ አለብኝ። ለማንኛውም መፍጫ አምጥቼ እዚች ጋር በመፍጫ እናንተ ባላችሁ መፍጫ መፍጨት ትችላላችሁና በመፍጫ ላይ እዚህ ጋር የሚያስፈልገን olive oil ነው እየተጠቀምኩት። Extra virgin olive oil ተጠቅሜያለሁ የሚበቃኝ ያክል። እናንተ ደግሞ ባላችሁ ነገር መስራት ትችላላችሁ። ቅባት ካላችሁ በቅባት እና baby oil ካላችሁ በ baby oil መስራት ትችላላችሁ። እንደነገርኳችሁ ደግሞ በምግብ ዘይት ራሱ እንትን የበቆሎ ዘይት አለና እሱ በጣም አሪፍ ነው። ብዙዎች ይሰሩበታል እና ታጥባችሁ ምናልባት ተቀብታችሁ ለመታጠብ ከሆነ ራሱ በሱ መስራት ትችላላችሁ። ይሄኛው ግን ባትታጠቡ መታጠብ አያስፈልገውም ተቀብታችሁትና። ስለዚህ እኔ የሰራሁት በ olive oil ነው። Olive oil ያው የሁል ጊዜ ምርጫችን ነው እና ነገር ግን በተለያየ አካባቢ ምናልባት ውድ ሊሆን ይችላል። ለዚህ ራሱ በጣም ውድ ነው olive oil እርግጥና፣ ግን ደግሞ ያው ያስፈልገናል እና ለቅባትም ቢሆን በጣም ውድ ነው የምናወጣውና ግን ሰላጣ ምናምን ነገር ለቤትም ስለምንገዛ በዛ መንገድ የተወሰነ እኛ ብንጠቀምበት ምንም ችግር የለውም። ከዛ በኋላ አንድ ላይ እንደዚህ በደንብ አድርጌ ፈጭቼዋለሁ። ድቅቅ አድርጌ ፈጭቼ እዚህ ጋር ነጠላ አምጥቼ በነጠላ በደንብ ጨምቄ የምር በቃ በጣም ነው ደስ የሚለው ሽታው ራሱ በቃ ምን ልበላችሁና፣ እንዲሁም ቁርንፍድና ሮዝሜሪ ብጨምርበት ብዬ ተመኘውና ብጨምርበት አሪፍ ነበርና ነገር ግን ምንም ችግር የለውም። ይሄኛው ራሱ በቂ ነው ለአሁኑ። በሌላ ጊዜ ግን እሰራዋለሁ። የምር ይሄንን ነው፣ ይሄንን ለ7 day ብለው በውድ ዋጋ የሚሸጡላችሁ ዱባይ ያላችሁ በተለይ እስቲ ጠይቁ እና በተለያዩ እንትኖች ቅባት መሸጫ ብላችሁ search ስታረጉ ራሱ ይመጣላችኋል። እኔ ብዙ ጊዜ ገዝቼም ስለነበር እዛ ስኖር ራሱና ብቻ በጣም በውድ ነው የሚሸጠው። ስለዚህ ይህንን ይመስላል። እሳት ራሱ በእሳት ማስነካት አስፈላጊ አይደለም፣ ምንም ችግር የለውም። እንደዚህ አድርጋችሁ ለ7 ቀን የሚሆናችሁ ቤት ውስጥ አዘጋጅታችሁ ብትጠቀሙ ጸጉራችሁ ውጤታማ ይሆናልና እናንተም ደግሞ ውጤታማ ትሆናላችሁ። ብራችሁን ከምታፈሱ እንደነገርኳችሁ ነው እና ባላችሁ ቅባትም መስራት ትችላላችሁ። ጸጉሬ ይህንን ይመስላል። በዚህ አጋጣሚ ሰርቼው ባለፈው የተጠቀምኩት ምንድን ነው ማስክ በጣም ነው የተመቸኝና ግን ታጥቤው ነበር። ከዛ በኋላ ከታጠብኩ በኋላ እንደፈታሁት ነው። ለሁለት ቦታ አሽሜው ስለነበር እንደፈታሁት ይህን ይመስላል። ጸጉሬ ግን የምር መጨረሻ የምታዩት ይሆናልና ከፊት ለፊት አስገብቼላችሁ ነበርና እንደዚህ ውሃ ሲነካው ወይም ደግሞ እንደዚህ አይነት ቅባት ሲነካው ጥቅልል ይላልና በተለይ ደግሞ ተሰርቼው ሲሆን በጣም ነው ጥቅልል የሚለው። ግን ሲተኮስና እንዲሁም ደግሞ ሳብ ሳረገው መጨረሻ የምታዩት ይሆናልና በጣም ረጅም ነው። እግዚአብሔር ይመስገን ርዝመቱ በጣም ነው ጸጉሬ የጨመረው። አሁንም ግን መስራት ያለብኝ እኔ ብዛት ብዛት በጣም ይቀረዋል። ጸጉሬ በጣም ነው የሚቀረው። ሉጫም ከመሆኑ አንጻር ብዛት ይቀረዋል እና ለብዛት ብዙዎቻቸውም ደግሞ ለብዛት ስሪልን እስቲ ጸጉሬ ከግንባሬ ተመለጠ ከፊት ለፊት ተመለጠ ብለው ብዙዎቹ እንትን ብለው ነበር እና ጽፈውልኝ ነበረ። በዚህ አጋጣሚ እንደው comment ኣቸው ራሱ ስላላስገባው ይቅርታ። የምር ይህንን ቪዲዮ ያው አንድ ሰዓት መሰለኝ ያለኝ ከእንግዲህ እና ዛሬ ደግሞ ያው የማቀናብርበት ሰዓት ራሱ የማይመች ሁኔታ ነው። ግን ብቻ ይሁን እግዚአብሔር ይመስገን ዋናው ነገር እና በሌላ ቀን ወይ text ኣችን አስገባላችሁ ይሆናል። ግን በቲክቶክ አደርግላችኋለሁ። በተለይ ቲክቶክ ሰፈር ነው በጣም እየጠየቁኝና ከዛ በኋላ እንግዲህ ጸጉሬን በዚህ መንገድ መሳጅ አድርገዋለሁ። መሳጅ ማድረጋችሁን እንዳትረሱ። ምንም ነገር ስትቀቡ መሳጅ ብታደርጉት የደም ስራችንን የደም ስር circulation እንዲሰራ ያደርጋልና መሳጅ ሲደረግ ነው ጸጉርም የመብቀል የመብዛት እንትን ያለው እንጂ ዝም ብሎ ቅባት ስለተቀባን ወይም ማስክ ስለተቀባን ጸጉር አያድግም፣ ጸጉር አይንቀሳቀስም። ስለዚህ እዩት እዚህ ጋር ጸጉር የሰሰበው የምር እንዴት እንዳደገ የምሬ ነው። በጣም አድጓል ጸጉሬ እግዚአብሔር ይመስገንና በጣም ለውጥ አለው። እንግዲህ አምላኬ በዚህ እንድቀጥል ይርዳኝ ፈጣሪ። እንዳልሰንፍ ሰሞኑ ምሰንፍ ምሰንፍ እየመሰለኝ ነው። ለማንኛውም እስቲ እግዚአብሔር ያውቃል ከእናንተ ጋር አብረን እንደዚህ እየሰራ የምንሄድ ይሆናል ብዬ ተስፋ አደርጋለሁኝ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ለቻናል አዲስ የሆናችሁ ቤተሰብ የሆናችሁ አበረታቱኝ፣ ነባሮች ስለምታበረታቱኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye።